እንወጣ በሚል ርዕስ ነው ዛሬ ማካፈል። እንግዲህ የተነገረልን ይፈጸማል ስል የእግዚአብሔርን ድርሻ ብቻ አውርተን ካቆምን ሙሉ አይሆንም፣ ይሆናል አይሆንም። የእኛንም ድርሻ መወጣት አለ። እግዚአብሔር የሰጠን የተስፋ ቃል እንዲፈጸም ለአንተ የተተወልህ ቦታ አለ። ከጎናችሁ ያለው ሰው እግዚአብሔር የሰጠህ በሉት፣ የተስፋ ቃል እንዲፈጸም በሉት፣ ለአንተ የተተወልህ ቦታ አለ፣ እሱን ሙላው በሉት። እግዚአብሔር ይሞላልሃል በሉት። አሜን ይሁን። ኢየሱስ ጌታ ነው። ብዙ ነገር አይደለም የማወራላችሁ፣ እምነት በቃ ከአንተ የሚጠበቀው እምነት ነው በሉት። ከጎናችሁ ያለው ዕብራውያን 4 ከቁጥር 1 ጀምሮ። እንግዲህ ወደ ዕረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና፣ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። እንግዲህ ወደ ዕረፍቱ ለመግባት ገና ተስፋ ገና ቀርቶልን ከሆነ ምናልባት ከኛ ማንም የማይበቃ መስሎ እንዳይታይ እንፍራ። ፍራ። ቀጥሎስ ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና፣ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ ምን አላላቸውም ይላል? አልጠቀማቸውም። የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ ምን አላደረጋቸውም? አልጠቀማቸውም። ዕብራውያን ምዕራፍ 3 የመጨረሻዎቹ ቁጥሮች አካባቢ ሄዳችሁ ስታነቡ የሚያወራው ስለ እስራኤላውያን። እስራኤላውያን እግዚአብሔር ከግብፅ ምድር ሲያወጣቸው የተስፋይቱን ምድር ከነዓንን ማርና ወተት ታፈሳለች የተባለችውን የበረከት ምድር ሊሰጣቸው ነበር ያወጣቸው። እግዚአብሔር ላያስገባቸው አይደለም ያወጣቸው፣ ወይም አሸዋ ውስጥ እንዲቀሩ አይደለም ያወጣቸው፣ መንገድ ላይ እንዲቀሩ አይደለም ያወጣቸው። ሁሉ ከግብፅ የወጡ ሁሉ ከነዓን እንዲገቡ የእግዚአብሔር የመጀመሪያ እቅድ ነበር። ከግብፅ የወጡ ሁሉ ከነዓን እንዲገቡ የእግዚአብሔር የመጀመሪያ እቅድ ነበር እና ሄዳችሁ ምዕራፍ 3 ስታነቡት ምንድን ነው የሚለው? ሰምተው ያስመረሩት እነማን ነበሩ ይላል። ባለመታዘዛቸው ጠንቅ ሊገቡ እንዳልተቻላቸው እናያለን። በምናቸው ጠንቅ? ባለማመናቸውና ባለመታዘዛቸው ጠንቅ፣ በራሳቸው ምክንያት፣ በራሳቸው ምክንያት። ስለዚህ አሁን መለየት ያለብን አንድ ነገር ምንድን ነው? እግዚአብሔር የከለከለንንና በእኛ ምክንያት የተከለከልነውን ነገር መለየት አለ። መለየት ያለብን ነገር ምንድን ነው? እግዚአብሔር የከለከለንንና በእኛ ምክንያት የቀረብንን ነገር ወይም ያላገኘነውን ነገር መለየት አለብን። ሁለቱም ነገር ምንም ነገር ሲደርስ አይ እግዚአብሔር የምትሉ ሰዎች ከዚህ ቀን ጀምሮ አቁሙ፣ ፈትሹ። በምን ምክንያት ነው ይሄ ነገር ወደ ህይወቴ የመጣው? እና አሁን አንድ እስራኤላዊ ቆሞ እግዚአብሔርማ ተጫወተብን ቢል ትቀበሉታላችሁ? ተጫወተብን እግዚአብሔር፣ ደህና ግብፅ ባሪያ ሆነን እየተረገጥን ብንኖር ይሻለን ነበረ ቢል አንድ እስራኤላዊ ትቀበላላችሁ? አንቀበልም። ለምንድን ነው የማንቀበለው? እስራኤል አሸዋ ውስጥ የቀረው በራሳቸው ምክንያት። ከጎናችሁ ያለውን ሰው በራስህ ምክንያት እንዳትቀር ተጠንቀቅ በሉት። ስለዚህ ምንድነው ጳውሎስ እያለ ያለው? እንፍራ። ምን እንበል? እንፍራ። ለምን? ማንም የማይበቃ መስሎ እንዳይታይ ምን እናድርግ? እንፍራ። ስለዚህ በእኛ ምክንያት እግዚአብሔር የተነገረንን የተስፋ ቃል ሊቀር የሚችልበት መንገድ አለ ማለት ነው። ምንድን ነው እሱ ከእኛ በኩል የሚጎለው ነገር ካላችሁ፣ ወረድ ብሎ ሲናገር ምንድን ነው የሚለው? እምነት ነው። እምነት ነው። እምነት ምንድን ነው አለ? በእምነት ምን አላደረገም አለ? አልተዋሃደም። የሰሙት ቃል ከሰሚዎቹ ጋር በእምነት ምን አላደረገም? አልተዋሃደም። ስለዚህ ምን አላደረጋቸው? አልጠቀማቸውም። ቃሉ የማይጠቅም ስለሆነ ሳይሆን፣ ቃሉ ለነሱ የተነገረ ስላልሆነ ሳይሆን፣ ቃሉ ውሸት የተቀላቀለበት ስለሆነ ሳይሆን ከነሱ ጋር በእምነት ስላልተዋሃደ። እስቲ አንዴ ጩኹና እምነት በሉ። አዎ፣ የሰማኸው ቃል ከአንተ ጋር በእምነት ካልተዋሃደ አይጠቅምም። ቃሉ ስለማይጠቅም አለ። ስለዚህ እነዛ ሁሉ እንደውም እግዚአብሔር እንደዚህ አለ፣ በቁጣዬ ማልኩ፣ ከዚህ በኋላ አትገባም፣ እያንዳንድ አትገባም አለ። በቃ አትገቡም አትገቡም ብያለሁ፣ አትገቡም አለ እግዚአብሔር። ትገባላችሁ ብዬ ነበረ፣ አሁን ግን ሳያችሁ አትገቡም። ለምን? አያምኑትም ነበር እግዚአብሔር። ሂዱና ተዋጉ ሲላቸው እግዚአብሔር እግዚአብሔር ምድረ በዳ አሸዋ ውስጥ ሊቀብረን አወጣን ይሉ ነበር። ውጡ ሂዱ እለፉ ሲላቸው እግዚአብሔር አሸዋ ውስጥ ሊቀብረን ይሉ ነበር። በቃ ጮክ ብለው ያለቅሱ ነበር። እግዚአብሔር እያለቀሱበት አስቸገሩት። ከጎናችሁ ያለውን ሰው እያለቀስክበት አታስቸግረው በሉት። እመን በሉት ሲባል የተነገረልህ የተስፋ ቃል በሉት ሲባል ከአንተ ጋር በእምነት ሲዋሃድ በሉት ፍሬ ታፈራለህ በሉት። እመን በሉት ሲባል ከሁኔታ ይልቅ እግዚአብሔርን የምናምንበት መንፈስ እግዚአብሔር ይስጥ። አሜን በሉ ሲባል። ስለዚህ ምንድነው ዛሬ ላሳያችሁ የምፈልገው? ከእናንተ የሚጎለው አንድና አንድ ነገር ብቻ ነው። እግዚአብሔር ከአንቺ የሚፈልገው ምንም ነገር የለም። የሚፈልገው እምነትሽ ነው። ስለ እምነት በተለያየ መንገድ በተለያየ ሁኔታ ተምረናል። አንዳንዱ ሸፋፋ ነው፣ አንዳንዱ ቀጥ ያለ ትምህርት ነው። ዕብራውያን 11 ላይ ሄዱና በጣም simple ነገር ከእግዚአብሔር ቃል ያሳያችሁ። ምንድን ነው እምነት? ዕብራውያን 11 ቁጥር 1፣ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ። አንድ ሰው አመነ የሚባለው እነኚህ ሁለት ነገሮች በሕይወቱ ሲኖሩ ነው። ምን? ተስፋ ስለምናደርገው ነገር የሚያስረግጥ ምን ማለት ነው? ተስፋ ስለምናደርገው ነገር እርግጠኛ እንድንሆን የሚያደርግ። አንድ ሰው አመነ የሚባለው እርግጠኛ መሆን ሲጀምር፣ ምን መሆን ሲጀምር ነው? እርግጠኛ እምነት በውስጡ አለ የሚባለው አንድ ሰው እርግጠኛ መሆን ሲጀምር ነው። ባልጨበጠው ነገር ላይ፣ ባልያዘው ነገር ላይ። ምን ስለምናደርገው ነገር ነው የሚለው? ተስፋ ስለምናደርገው ነገር አይደል? ተስፋ የምናደርገው ነገር የጨበጥነው ነገር ነው እንዴ? አይደለም። የያዝነው ነገር ነው። የያዝከው ነገር ተስፋ አታደርገውም፣ already ይዘው። ያልያዝከውን ነገር ግን ምን ታደርገዋለህ? ተስፋ ታደርገዋለህ። ተስፋ ስለምናደርገው ነገር ያስረግጣል። የእምነት ባህሪው ይሄ ነው። ምን ያደርጋል አለ? ያስረግጣል። የእምነት ስራው ይሄ ነው አለ። ምን ያደርጋል? ያስረግጥ፣ እርግጠኛ እንድንሆን ያደርጋል። ከጎናችሁ ያለውን ሰው ጥያቄ ጠይቁ። በተነገረልህ ቃል ላይ እርግጠኛ ነህ ወይ በሉት። በተሰጠ ተስፋ ላይ እርግጠኛ ነህ ወይ በሉት። እርግጠኛ መሆን ካልጀመርክ በሉት ማመን አልጀመርክም ማለት ነው። አምናለሁ፣ አምናለሁ፣ አምናለሁ ማለት እምነት አለ። አንዴ እንደርሳለን፣ አንዴ መንገድ እንቀራለን፣ አንዴ ይሳካልናል፣ አንዴ አይ ዘንድሮ እንጃ፣ አንዴ ደግሞ ይከናወንናል፣ አንዴ ሞተናል ምትል ከሆነ ከሰማይ የሚወርድልህ ነገር የለም። ግን ሁኔታ ሲገለባበጥ እግዚአብሔር ያለው ይሆናል። ከነዓን እንገባለን። ኢየሱስ ጌታ። ፈርዖን ከኋላ ካካካም ካካካም እያለ እየመጣ ከነዓን እንገባለን። ኢየሱስ ጌታ። የሚያምን ሰው ልዩ ምልክቱ ይሄ ነው። ሁኔታ ምስቅልቅሉ ወጥቶ ከነዓን እንገባለን። የኤርትራ ባህር ከፊቱ ቆሞ ከኋላ ፈርዖን እየፈጠነ እየመጣ ከነዓን እንገባለን። ሙሴ እኮ እግዚአብሔር በል ብሎት አይደለም ያንን ቃል የተናገረው። በነገራችን ዛሬ እግዚአብሔር ለእናንተ የሚያደርጋትን ማዳን እዩ ያለው እግዚአብሔር ብሎት አይደለም። መጀመሪያ በሰማው የተስፋ ቃል እርግጠኛ ስለሆነ። ከጎናችሁ ያለው ሰው መጀመሪያ በሰማኸው በሉት፣ የተስፋ ቃል በሉት፣ እርግጠኛ መሆን ጀምር በሉት። ሁኔታው ሊያስፈራ ነው። ሞት ዙሪያቸውን ከቧል። ፈርዖን ተቆጥቶ መጥቷል። የተመረጡ ሶስተኞች ካካካካካ እያሉ እየመጡ ነው። ሙሴ እንደዚህ አለ፣ ቁም፣ ዛሬ እግዚአብሔር ለእናንተ የሚያደርገውን ማዳን እዩ። እንደውም እንደዚህ አለ፣ ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩም። ኢየሱስ ጌታ። ነገር ሲከር፣ ነገር ሲወጣጠር የሚባለው እንደዚህ ነው። ኢየሱስ ጌታ። በቃ ይህን ነገር እግዚአብሔር ለአንዴና ለመጨረሻ ከህይወቴ ሊያሰናብተው ነው ማለት ነው። አሜን ይሁን። ነካ ነካ እያደረገ የሚመለሰው ነገር ብዙ ይቆያል። እንግዲህ ልናገር ዛሬ፣ ዝም ብሎ ነካ ነካ የሚያደርግህ ነገር ብዙ ይቆያል። ነፍስህን የሚያስጨንቀው ነገር ግን ሊባረር ነው ማለት ነው። ማሹኩታ ዴካኒያ ኩምባ። ምን አለ ሙሴ? ዛሬ የምታዩቸውን ግብፃውያንን ለዘላለም ሳንዱች አደረጓቸው እኮ። በዚህ በኩል ባህር ነው፣ ወዴትም መሄድ አይቻልም። በዚህ በኩል የተቆጣ ፈርዖን ነው። ነፍስ ያስጨንቃል አይደል? ነፍስ ትጨነቃለች። እንደዛ ከሆነ የመጨረሻቸው ነው ማለት ነው። ከጎናቸው ያሉ ሰው ነፍስ ስትጨነቅ በሉት የመጨረሻው ነው ማለት ነው። ሃሌሉያ። በቃ ሞትን አሸዋ ውስጥ ገባን ካል አላመንክም።
ማመን አልጀመርክም። እስቲ ማመን ጀምር በሉት ከጎናችሁ። በቃ ዓይንን ከሁኔታ ላይ አንሳ፣ ከፈርዖን ላይ አንሳ፣ ከባህሩ ላይ አንሳ፣ ወደፊት ከምትሄድበት መንገድ ላይ አንሳ፣ ከሁኔታው ላይ አንሳ፣ ከሰው ላይ አንሳ፣ ከራስ ላይ አንሳ፣ ከሰይጣን ላይ አንሳና እግዚአብሔር ላይ ትከለውና ማመን ጀምር። በቃ እርግጠኛ መሆን ጀምር። ለራሳችሁ ከራሳችሁ ጋር ስታወሩ እንደዚህ አውሩ። በቃ እግዚአብሔር የተናገረኝ ነገር ይሆናል። ይሆን ይሆናል ሳይሆን ይሆናል። ስለዚህ እምነት በአንድ ሰው ውስጥ አለ የሚባለው ሰውየው እርግጠኛ መሆን ከጀመረ ነው። እርግጠኛ መሆን ካልጀመረ እምነት የሚባል ነገር ውስጥ የለም ማለት ነው። እስቲ እርግጠኛ መሆን እጀምራለሁ በሉ። ስለተነገረልኝ ቃል በሉ፣ ስለተገባልኝ ተስፋ በሉ፣ እርግጠኛ መሆን እጀምራለሁ። ነገር እየተበላሸ፣ አዎ፣ ነገሮች በተቃራኒ መንገድ እየሄዱ፣ አዎ፣ ጳውሎስ እንደዛ ያለው እንደተናገረኝ እንደዚሁ እንደሚሆን እግዚአብሔርን አምነዋለሁና። መርከቡ እየተሰነጠቀ፣ አዎ፣ አውራቂስ እንዲህ እያሽከረከረ ፀሐይ ምናምን ሳታይ፣ አዎ፣ እቻባሳካቶ በኢየሱስ ክርስቶስም ይሄ መንፈስ ውስጣችሁን ይቆጣጠር። በኢየሱስም ይሄ መንፈስ ውስጣችሁን ይቆጣጠር። መርዶክዮስ በንጉሱ ደጅ ያለመናወጥ ተቀምጦ ነበር። ሞት ታውጆብህ፣ አዎ፣ አዋጅ ታውጆ፣ አዎ፣ ቀኑ እየደረሰ፣ አዎ፣ ያለመናወጥ መዳን ለአይሁድ ከሌላ ስፍራ ይሆናል። እንሞታለን ብሎ አንድ ቀን እንሞታለን ብሎ አያውቅም ሰውዬው። አንድ ቀን እንሞታለን ብሎ አያውቅም። ግዞት ምንድን ነው? ምርኮኛ እኮ ነው። የንጉሱ ባሪያ፣ በር ላይ የሚቆም ዘበኛ አለቀ። ምንም ስልጣን የሚባል ነገር የለውም። ቤሳቤስቲን የለውም ኪስ ውስጥ። ምን ታምኖ ነው ካልከኝ አንድ አምላክ አለ። መዳን ለአይሁድ ከሌላ ስፍራ ይሆናል። ለአስቴር ሲጽፍላት መልእክት እንዴት ብሎ እንደጻፈላት በጣም ይገርመኛል። እባክሽ እንደው እርጅን እባክሽ ምናምን ሳይሆን ግቢ ግቢ ወደ ንጉሷ፣ ምናልባት ለዚህ ጊዜ ይሆናል እዛ የተቀመጥሽው፣ ስራሽን እንዳትረሺ፣ ስራሽን እንዳትረሺ፣ ግቢ ወደ ንጉሱ ንገሪው፣ መፍትሄ ፈልጊያል። ግን አለ አንቺ እኔ በንጉስ ቤት ነኝ ያለሁት። ልመና እንዲህ ተብሎ ይላካል? Favor ስሩልኝ እባካችሁ እርዱኝ እንዲህ ተብሎ ይባላል? መርዶክዮስ በር ላይ ቆሞ ናቁ ባዲያና እኔ ንጉስ ቤት ነኝ ያለሁት፣ ምንም ጥፋት አያገኘኝም ብለሽ ይህንን ጉዳይ ቸል ብትይ አንቺና የአባትሽ ቤት ትጠፋላችኋል። መዳን ግን ለአይሁድ ከሌላ ስፍራ ይመጣላታል። ኢየሱስ ጌታ። አንቺ ንጉስ ቤት ያለሽው ትሞቻለሽ፣ እኛ አደጋ ውስጥ ያለነው በሕይወት እንኖራለን። አይገርምም? እምነት ማለት ይሄ አባት ከጎናችሁ ያለው ሰው መታ አድርጉትን እርግጠኛ መሆን ጀምሮ። ከተቀመጥክበት ወንበር ይልቅ እግዚአብሔር ይታመናል። ከረገጥከው ምድር ይልቅ እግዚአብሔር ይታመናል። አባት ከሰጠ የተስፋ ቃል ይልቅ እግዚአብሔር ይታመናል። ጩና አሜን በለኝ እስቲ በል። አባቴ የሰጠ የተስፋ ቃል እኮ እድሜ ልክን እያመነዠከው እኮ ነው የምትኖረው። አንድ ቀን ይሰጠኛል ትላለህ። አልሰጥህም እያለ እያለ ራሱ አይ አይጨክንም ትላለህ። አይ አይጨክንም፣ አንድ ቀን ይሰጠኛል፣ አልሰጥህም እያለ ራሱ አይ አንድ ቀን ይሰጠኛል አባቴ አለ ምናምን ትላለህ። እግዚአብሔር ከአባትሽ ይልቅ ይታመናል። እግዚአብሔር ከአጎት ይልቅ ይታመናል። እስቲ እርግጠኛ መሆን እጀምራለሁ። በሰማሁት ነገር ላይ በሉ፣ ተስፋ ባደረግኩት ነገር ላይ በሉ፣ እርግጠኛ መሆን እጀምራለሁ። በኢየሱስም እርግጠኛ የሚያደርግ መንፈስ ይግባባል። ሁኔታ ሲወድቅ፣ ሁኔታ ሲቀያየር፣ ነገሮች እንዳልጠበቋቸው ሲሆኑ እርግጠኛ። የሚሰማኝ ግን ይላል በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። የሚያምን ሰው ምልክቱ ይሄ እርግጠኛ ትሆናለህ። ኧረ ነገር እኮ እየተበላሸ ነው፣ ኧረ የሆነ ነገር አድርግ እንጂ ቶ እግዚአብሔር ከኛ ጋር ከሆነ ዘራ። ሃሌሉያ። ቀጥሎ እምነት ምንድን ነው ስትል የማናየውንም ነገር የሚያስረዳ ነው። ምን ስለማናደርገው ነገር የማናየውን ነገር ምን ያደርገናል? ያስረዳናል። በነገራችን ላይ የሰማኸውን ነገር ማውራት ካልጀመርክ አላመንክም። የምታብራራው ነገር ከሌለ የምታምነው ነገር የለም። ይሰማል። የምታስረዳው፣ የምታብራራው፣ ለሰው የምትነግረው ነገር ከሌለ እምነት የሚባል ነገር የለም።
ማውራት አለብን። እምነትህ አፍ ላይ መገለጥ አለበት። እግዚአብሔር እኮ እንደዚህ ሊያደርግልኝ ነው ማለት ካልጀመርክ እግዚአብሔር ሊያደርግልህ ያለውን ነገር አታምነውም ማለት ነው። አይምሮ በተነገረልህ የተስፋ ቃል ካልተሞላ፣ አንደበትህ እግዚአብሔር ያለልህን ነገር መናገር ካልጀመረ አላመንክም። እምነት ምን የሚያደርግ ነው አለ? የማናየውን ነገር ያስረዳል። ስለምን ወንበር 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 የምትል ከሆነ አላመንክም። ወንበር አለ፣ የሌለውን ነገር ማውራት ጀምር። ከጎናችሁ ያለውን ሰው ያለውን ነገር ተወውና በሉት፣ የሌለውን ማውራት ጀምር በሉት። የሌለውን ማውራት እስካልጀመርክ ድረስ እምነት በሕይወትህ የለም ማለት ነው። አንድ ሰው የእምነት ሰው ነው የሚባለው በማየት ሳይሆን በእምነት ሲመላለስ። የምታውቀውን ነገር፣ የምትጨብጠውን ነገር፣ የምትነካውን ነገር። ስለዚህ ፑልፒት አሁን ለማውራት ምንም እምነት የሚባል ነገር አያስፈልግም። ያስፈልጋል? አያስፈልግም። ይሄ ፑልፒት ሳይኖር ግን በጣም አሪፍ ፑልፒት እዚህ ጋር ይመጣል ብሎ መናገር እምነት ነው። የሚመጣው ፑልፒት ብታዩት ካለ አንድ ሰው አምናል። ኢየሱስ ጌታ። የሚደረገው ነገር፣ እግዚአብሔር በሕይወቴ ሊያደርግ ያለው ነገር እያለ እያለ ማውራት ከጀመረ አንድ ሰው አምኗል ማለት እዛ ነው ማለት። ግን እስቲ እንግዲህ እግዚአብሔርማ የተናገረው ነገር አለ፣ ግን የቤት ኪራይም ጨምሯል ካልክ ምንም ያመንከው ነገር የለም። እስቲ እንግዲህ እግዚአብሔርማ ያለው ነገርማ አለ፣ ግን ደግሞ አበበ አስቸግሮ አበበ ይምከረኝ መድኃኒዓለም ካልክ ምንም ያመንከው ነገር የለም። አበበ እያለ ነገ የሚታይ ሰው ትሆናለህ። አዎ፣ ችግሩ እያለ፣ ሴጣኑ እያለ፣ ጅኒው እያለ፣ ሰው እያለ፣ ሁኔታው እያለ፣ የጊዜው ዝማኔ እያለ ልጅ ስትወልድ ካላየ ልጅ መቼም አትወልድ። ሃሌሉያ። እምነት ማለት እሱ። ማውራት ጀምር በሉት። ከጎናችሁ ያለው ሰው ያመንከውን ነገር በሉት፣ ማውራት ጀምር በሉት። ኧረ በሉት፣ በሉ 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 በሉ፣ ማውራት ጀምር። ሰፈር ተው፣ ሰፈር ተው በሉት። ያለ ነገር ማውራት ተው በሉት። በጌታ በኢየሱስ ስም ከአፋችሁ ላይ ያለ ነገር ዛሬ ሰርቄያችኋል። በቃ ያለ ነገር አወራኸውም አላወራኸውም ያው ነው። የሚቀይረው ነገር አለ። ልብስ አሁን ስላለ ልብስ ብታወራ፣ እድሜ ልክህን ብታወራ ልብሱ ይወፍራል? አይወፍርም። ስለሌለ ነገር አወራ። ስለ እቃ አለኝ፣ ምን አለኝ፣ ምን አለኝ፣ አቤት ውበቴ ምናምን ምናምን ብትል ምንም የሚጨምር ነገር የለም። ኢየሱስ ጌታ። እስቲ ያለ ነገር ማውራት ተው በሉት ከጎናችሁ የሌለ ነገር ማውራት ጀምር በሉት። አቤት እግዚአብሔር፣ አቤት እግዚአብሔር። አብርሃም ሲተክዝ አየውና እግዚአብሔር እንደዚህ አለ። አንድ ቀን አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ። ሰውየው ፈርቷል። የዛን ቀን ታውቃለህ፣ ፈርቶ ተክዞ ቤቱ የቤቴ መጋቢ ኤሌዘር ሊወርሰኝ ነው፣ ልጅ የለም፣ ምን ይሻላል፣ ውይ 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 እያለ እያለ አብርሃም ሆይ አለ እግዚአብሔር መጣ፣ አትፍራ፣ እኔ ለአንተ ጋሻ ነኝ አለውና ና እንውጣ አለው ይላል። ወደ ሜዳ ይዞት ወጣና ተመልከት አለው፣ የሰማይን ከዋክብት ተመልከት፣ ዘርህ እንደማይቆጠር እንደ ሰማይ ከዋክብት ይሆናል። ሰማይ ከዋክብትን መቁጠር የሚችል ሰው ካለ የአንተን ዘር ደግሞ ለምንድን ነው የሚያወራለት እግዚአብሔር? የሌለ ነገር ማውራት ካልጀመርክ እምነት ውስጥ የለም ማለት ነው። እግዚአብሔር ዝም ብሎ ይስሐቅን እንካ ምናምን ብሎ የይስሐቅን ልጅ ልጆች እንካ ምናምን ማለት አይችልም እንደ እግዚአብሔር? ግን አብርሃም መጀመሪያ ማመን አለበት። እምነቱ ደግሞ በመናገር መገለጥ አለበት። አውራ አለው። ወሰደውና የሆነ ቀን ደግሞ ሜዳ ላይ ወሰደውና አብርሃም አለው፣ አቤት፣ ዓይን ማየት እስከሚችለው ድረስ ተመልከት። ምን ይሰራል ማየት? ማየት መሬት ይገዛል? አይገዛም። ግን አብርሃምን እግዚአብሔር እንደዚህ አለ፣ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ዓይን ማየት የሚችለውን ሁሉ ይላል ተመልከት። አብርሃም ኢየሱስ ጌታ። አንድ እኮ ልጅ የለም ቤቱ ማርዱካ ዲያካታ። እኔ አንድ ነገር ልንገርሽ፣ የተነገረልሽን ማሰላሰል ካልጀመርሽ፣ የተነገረልሽን ማየት ካልጀመርሽ፣ የተነገረልሽን ማውራት ካልጀመርሽ እምነት በውስጥሽ ገና አልተፈጠረም ማለት ነው። ከዚህ ሰዓት ጀምሮ ግን ይሄ የእግዚአብሔር ቃል ከሆነ፣ እኔ የእግዚአብሔር ሰው ከሆንኩኝ ትንቢት እናገራለሁ በጌታ በኢየሱስ ስም። ያለቀ ነገር ሳይሆን የሚመጣ ነገር ማውራት ትጀምራለህ። የሞተ እንነስኛ ቤቷ እኮ ሞቶ አልጋው ላይ ወስዳ አስተኝተው በፍጥነት አህያ ላክልኝ አለች፣ በቅሎ ላክልኝ ባሏ ጋር። ለምንድን ነው? ነብዩ ጋር ሄዳለች፣ የእግዚአብሔር ሰው ጋር ደርሼ እመጣለሁ። ምን ነው በዓል አይደለ መባቻ አይደለ ምንድን ነው የምትሄጂበት ምናምን ሲል ደህና ነው። እኔ የሚታየኝ የሞተው ሳይሆን የሚነሳው ነው የሚታየኝ። ኢየሱስ ጌታ። አንድ ሰው ጮሆ አሜን ይበል። እኔ የሚታየኝ የሞተው አይደለም፣ እኔ የሚታየኝ የሚነሳው። ሄደችና እግሩ ላይ ተጠምጥማ ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልተውህም፣ ወደ ቤት አብረን እንሄዳለን። ለምንድን ነው? እንዲያቃብራት ነው? አሪፍ አድርጎ እንዲገንዝላት ነው? አጥቦ ምናምን ምናምን እንዲያስተካክልላት ነው? እሷ የምታውቀው በሕይወት ያለ ልጅ ነው የምታውቀው። የሞተ ልጅ አታውቅም። ማሩቫ ዲያባ ደህና ነው። ለባል ይደበቃል? ለባል አይደበቅም። የቅርቧ ነው፣ አካሏ ነው። እሷ ነች ራሱ። ባሏ ማለት እሷ ነው። ራሷ ከራሷ ደብቃ አምናለሁ። ከጎናችሁ ያለው ሰው የምታምነውን ነገር ማውራት ካልጀመርክ ማመን አልጀመርክም ማለት ነው። ስለዚህ በኢየሱስም አፋችሁ በእምነት ይሞላ። አፋችሁ በምትጠብቁት ነገር ይሞላ። አውራ። እኔ እኮ በሚቀጥለው ዓመት እንደዚህ ሆናለሁ፣ በሚቀጥለው ዓመት እንደዚህ ሆናለሁ፣ እግዚአብሔር ይረዳኛል፣ እግዚአብሔር ያግዘኛል፣ ጌታ የተናገረልኝ የተስፋ ቃል ይገርምሃል፣ በጣም እንደዚህ እንደዚህ እንደዚህ፣ ኢየሱስ ያድናል። እኔ እኮ በጣም የሚገርመኝ አመመኝ ለማውራት ሰው አይደክምም። ወጋኝ፣ ቆረጠኝ፣ ፈለጠኝ፣ ሸከሸከኝ፣ ቆረጣጠመኝ፣ በዚህ ጋር ይወጋኛል፣ አቤት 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 ማለት ሰው አይደክምም። 24 ሰዓት ያወራል። እግሬን ደግሞ፣ ደግሞ እጄን፣ ደግሞ እግሬን፣ ደግሞ ጭንቅላቴን፣ ደግሞ ወገቤን፣ አይ የወገቤን ማቶ አይ የተወደደ ነገር ማውራት አይደክመውም ሰው። አንተ ገበያ ገብተሻል ይላል። ገበያ ገብተሻል፣ እንትን እንደዚህ፣ እንትን እንደዚህ፣ እንትን እንደዚህ፣ እንደ ሆቴል ቤት አስተናጋጅ ሜኑ ደርድሮ አድርጓል። ጥብስ እስቲ ትርር አድርግለት፣ ሽንኩርት ምናምን ቀምተህ እንትን እንደዚህ ሆኖ፣ እንትን እንደዚህ ሆኖ፣ እንትን እንደዚህ ሆኖ ደግሞ ወሬ። በኢየሱስ እናንተስ ጨዋ ናችሁ። የተቀቡ አሉ 24 ሰዓት ሰምተሻል እያሉ በር ኧረ ወሬ ያለኝ፣ ወሬ ያለኝ፣ ወሬ ያለኝ፣ አዲስ ወሬ ያለኝ፣ ተሰብሰቡ፣ አዲስ ወሬ ያለኝ ተሰብሰቡ ምናምን የሚል በጣም ብዙ አለ። እኔ የምለው ለምንድን ነው ይህንን ሁሉ ለማውራት አፋችን እየተከፈተ እግዚአብሔር የተናገረንን ቃል ለማውራት አፋችን የተለጎመው? በኢየሱስ ስም ይሄ መንፈስ የተወጋ
ክብር ለእግዚአብሔር ይሁን። እንግዲህ እምነት አንድ ሰው እንዳመነ የሚረጋገጠው እነኚህ ሁለት ነገሮች ሲኖሩት ነው። አንደኛ እርግጠኛ መሆን ሲጀምር ነው። ሁለተኛ ደግሞ ያን ያመነውን ነገር መናገር ሲጀምር፣ visualize ማድረግ ሲጀምር፣ ስለዛ ነገር እያሰበ ስለዛ ነገር እያወራ ጊዜ ማጥፋት ሲጀምር፣ የማይታየውን ነገር እያወራ የማይታየውን ነገር እየተናገረ የማይታየው ዓለም ውስጥ መኖር ሲጀምር ነው ሰው አመነ የሚባለው። እና ዛሬ ከእናንተ ጋር ጥቂት ደቂቃ መጸለይ እፈልጋለሁ። አንደኛ በተነገረላችሁ ቃል ላይ እርግጠኛ እንድትሆኑ፣ ሁለተኛ ደግሞ የተነገረላችሁን ቃል አምናችሁ እዛ ቃል ውስጥ መኖር እንድትጀምሩ፣ ወይንም ደግሞ ያንን ቃል እያወራችሁ ያለውን ሁኔታ ሳይሆን፣ አሁን currently ያላችሁበትን ሁኔታ ሳይሆን፣ ስለ ጤንነት፣ ስለ ፈውስ ተነግሯችሁ ከሆነ መፈወሳችሁ ውስጥ እንድትኖሩ፣ ስለ በረከት ተነግሮላችሁ ከሆነ በረከታችሁ ውስጥ እንድትኖሩ፣ ስለተለያየ ነገር ስለ አገልግሎት ተናግሮላችሁ ከሆነ አገልግሎት ውስጥ እንድትኖሩ፣ ያንን እያሰባችሁ ያንን እያወራችሁ እንድትኖሩ ከእናንተ ጋር አብሬ መጸለይ እፈልጋለሁ። አብረን እንጸልይ። ሁሉን ማድረግ የምትችል የሰራዊት ጌታ ቅዱስ እግዚአብሔር፣ በጌታ በኢየሱስ ክርስቶስ ስም እኔ በዚህ ሰዓት አብረው ለሚጸልዩ ወንድሞቼና እህቶቼ ጸልያለሁ። በናዝሬቱ ጌታ በጌታ በኢየሱስ ስም በተነገረላቸው የተስፋ ቃል ላይ እርግጠኛ የሚያደርግ መንፈስ ያገኛቸው በኢየሱስ ክርስቶስ ስም። እግዚአብሔር አባቴ፣ እነሆ የተነገረላቸውን ቃል እርግጠኛ ሆነው እንዳይይዙት ሰይጣን በተለያየ አጋጣሚ ወደ ሕይወታቸው የሚወረውረው ቀስትና ፍላጻ ሁሉ በጌታ በኢየሱስ ክርስቶስ ስም ይሰበር። እግዚአብሔር አባቴ፣ ወደ አእምሯቸው የሚላኩ እግዚአብሔር አባቴ እምነታቸው እርግጠኛ እንዳያደርጋቸው የሚያደርግ የትኛውም ሀሳብ በኢየሱስ ስም የተቃጠለ ይሁን።
በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። የሰሙት ቃል ላይ እርግጠኛ የሚያደርጋቸው መንፈስ ያገኛቸው። አባቴ ደግሞ እንደዚህ ጸልያለሁ። በናዝሬቱ ጌታ በጌታዬ በኢየሱስ ስም የሰሙትን እየተናገሩት፣ የሰሙትን እግዚአብሔር አባት እያደረጉት፣ የሰሙትን እግዚአብሔር አባት visualize እያደረጉ፣ በምናባቸው እያሰቡት፣ በውስጣቸው እያሰላሰሉት፣ ያንን እየተናገሩ ያንን እያወጁ እንዲኖሩ በኢየሱስ ክርስቶስ ስም የተነገረላቸው ቃል አይምሯቸውን እንዲቆጣጠረው በጌታ በኢየሱስ ስም እኔ ጸልያለሁ። የተነገረላቸው ቃል በጌታ በኢየሱስ ስም አስተሳሰባቸውን እንዲቆጣጠረው በጌታ በኢየሱስ ስም እኔ ጸልያለሁ። የተነገረላቸው ቃል ንግግራቸውን፣ አንደበታቸውን እንዲቆጣጠር በኢየሱስ ክርስቶስ ስም እኔ ጸልያለሁ። ሰው በልቡ ሞልቶ ከተረፈ በአፉ ይናገራል ተብሎ እንደተጻፈ የተነገረላቸው የተስፋ ቃል ልባቸውን እንዲቆጣጠር ብሎም አንደበታቸውን እንዲቆጣጠር አኗኗራቸውን እንዲቆጣጠር በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር አባቴ ከዚህ ሰዓት ጀምሮ እነሆ አመንኩኝ፣ ስለዚህም ተናገርኩኝ። በኢየሱስ ስም እርግጠኛ መሆን ስለጀመሩ አመሰግንሃለሁ። በኢየሱስ ክርስቶስ ስም የተነገረላቸውን የተስፋ ቃል በአንደበታቸው መናገር ስለጀመሩ የኔ ጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ይህንን ጊዜ ባርከ ስለሰጠን ተባረክ። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባረክ። ባያችሁት ፕሮግራም እንደተባረካችሁ ተስፋ አደርጋለሁ። ለጸሎት፣ ለምክር አገልግሎት እንዲሁም ከኛ ጋር አብራችሁ የእግዚአብሔርን ስራ ለመስራት የሚከተሉትን ስልክ ቁጥሮች በመጠቀም መደወል ትችላላችሁ። እንዲሁም ቤተክርስቲያናችን ድረስ በአካል በመገኘት ከኛ ጋር የእግዚአብሔርን ጸጋ መካፈል ትችላላችሁ። በሐዋሳ ያሉን ፕሮግራሞች ማክሰኞ ማክሰኞ ከ10 ሰዓት ጀምሮ እንዲሁም ቅዳሜ ከ9 ሰዓት ጀምሮ፣ በተጨማሪ እሁድ ማለዳ ከ3 ሰዓት ጀምሮ አለ። በእነዚህ ፕሮግራሞች መጥታችሁ ከኛ ጋር የእግዚአብሔርን ጸጋ ልትካፈሉ ትችላላችሁ። ከኛ ጋር አብራችሁ የእግዚአብሔርን ጸጋ ለመካፈል ለምትፈልጉ ወገኖቻችን ሐዋሳ ከተማ ያለን አድራሻ ከአቶቴ ወደ መናኸሪያ ወይም ወደ ዋንዛ በሚወስደው አስፋልት መንገድ ላይ እንገኛለን። እግዚአብሔር ዘመናችሁን ይባርክ።